ከዚህ በኋላ ማለት ነው ማንም ሰው እሷ ላይ መጥቶ እጁን ቢያነሳ አፉን ቢከፍት እኔ አልለቃችሁም። ገብቶሻል አይደል? ስለዚህ አሁኑኑ ቀላል አይደለም። በእናትሽ በስነ ስርዓት አውሪኝ። እድል ምን እየሆንሽ ነው? እኔ የምልሽን ነገር እየሰማሽ ነው? እረፊ በእናትሽ በስነ ስርዓት አውሪኝ። ምንድን ነው የምትጨመላለቂው? እያወራሁ ያለው ነገር ይገባሻል ወይ? ይገባሻል የምለው ነገር ሰምኛለሽ?
ሰበብ ትሆንባለች።
ተይ ሽቱ ተይ፣ አትግቢ አንቺ ማለት ይገባሻል። አንቺ ብታደርጊው ነገር ይገባሻል። ባለጌ
ተረጋጋ። አንተ
ደግሞ ታወሪያለሽ እንደ አፍ ትከፍታለች። ሰላም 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 ቤተሰብ እንዴት ናችሁ? ሰላማችሁ ብዙ ትበልልን። እኛ ደህና ነን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እኔም ደህና ነኝ። ባትጠይቁኝም የተፈጠረውን ነገር መቼስ አይታችኋል እና በተፈጠረው ነገር እውነት በጣም ነው ያዘንኩት። በጣም እንደ ሰው በጣም ነው የተሰማኝ። ሁላችሁም ግን ስለ እኔ ክፉ ስለ እኔ መጥፎ በጣም ታወራላችሁ። ግን እኔ እውነት እውነት የገባችሁ ቀን ሁላችሁም እግሬ ስር ገብታ ወርቃችሁ ነው የምትለምኑኝ። ብቻ እኔ
ተረጋጊ በቃ። ያው ለማውራት ስለከበዳት ነው። ያው ሁሉም ነገር በእሷ ላይ የሆነ ያለው ነገር በጣም ይደብራል። ያየው ነገር ጓደኞቼ ቢሆኑም እየተደረገ ያለው ነገር ደስ አይልም። ሁሉም ነገር fair ሲሆን ነው ደስ የሚለውና እድልም ምልኮም እያደረጉ ያሉት ነገር በጣም የሚያስጠላ ነገር ነው። ሰው ይጋጫል፣ ይጣላል። እሷ ቢያንስ እኮ አክስቷ ናት፣ ታላቋ ናትና ማክበር ነበረባት። እንዴት እንደዚህ አይነት ነገር ይደረጋል? ምንም ነገር ገመና ቢሆን የአክስት ገመና እንዴት ይወጣል እንዴ? ምን አይነት ነገር ነው? እናንተ እስኪ ወይን ነገር እንዴት ነው የምታስበው? እንዴት ነው እሷ ብታስብ ነው እንደዚህ አይነት ነገር የምታደርገው?
እንደው ምንም ቢደረግ እኔ ወይ ባዳ አይደለም ወይ ይሄን ያክል እኔ ነፍስ አጠፋው ምን አረኩኝ? ጭራሽ ብላ ብላ በእኔ ላይ ፋይል የምትይዘው እኔ ምንም ቢሆን አሁንም ቢሆን እኔ አንገቴን አልደፋም፣ ዝቅ አላረግም። እኔ ታቆኛላችሁ፣ ቆፍጠን ያለ ማንነት ነው ያለኝ። ቢወጣም ይውጣ ብዬ በቃ የተፈጠረው ነገር ይፈጠር የምሆነውን እሆናለሁ። በጣም እልህ ተጋብቼ ነው የመጣሁት። መቼስ ቪዲዮን አይታችኋል። ብቻ ግን እነሱ እንደዛ ቢያንስ እንኳን እኔ በአንድ ወር እንኳን ወይም በአንድ ቀን እንኳን እበልጣቸዋለሁ። ግን እኔ ላይ እንደዛ ማላገጥ አልነበረባቸውም። በጣም የባለጌ ስራ ነው የሰሩት።
እውነት ለመናገር በጣም የሚያሳፍር ስራ ነው። ማያሳፍር በጣም የሚያሳፍር ማለት ነው። አይደረግም። በቃ ቢያንስ ታላቅ መከበር አለበት አይደል? ታላቅ መከበር አለበት። ምን ማለት ነው? ምን ጨዋታ ነው ይሄ? ልጅ ጨዋታ አይነት ነገር እንዴት ነው የሚጫወቱት? እኔ ዛሬ የመጣሁት ሽቱን ደግፌ ሊሆን ይችላል፣ ግን እየሆነ ያለው ነገር ጥሩ ነገር እንዳልሆነ ለማሳወቅና በዛ ላይ ደግሞ ጥንቃቄ እንድትወስድ ምልኮንም ድልም ጠርቻለሁ። ግን በቃ ያለውን ነገር ይህን ነገር በደንብ እንድታዩ እፈልጋለሁ። ማለት ምልኮም ድልም ቢሆን ይህን ነገር ከዚህ በኋላ ከዚህ ነገር ውስጥ እጃቸውን እንዲያነሱ እፈልጋለሁ። መሆን ያለበት ነገር አይደለም። በቃ ጥንቃቄ መውሰድ አለባቸው። ማንም ሰው ሽቱ ላይ እንዲያወራ አልፈልግም ከዚህ በኋላ። ምክንያቱም እሷ የራሷ ህይወት ያላት የራሷ የተከበረች ሰው ናት። ምን አገባቸው እነሱ በሰው ህይወት ገብቶ ምንድን ነው የሚበጠብጡት እንዴ? ሰው አይኖር እንዴ? በገዛ ሀገሩ መኖር አልቻለም እኮ ሰው እንዴ! ምን ማለት ነው? ይህን ነገር ዛሬ አስጠንቅቄ ለመናገር ፈልጋለሁ። እኔ ጓደኞቼ ቢሆኑም በጣም ወዳቸው በጣም አከብራቸው ቢሆንም በዚህ ልኩ ሰው ሲባልቅ በዚህ ልኩ ሲወርድ ደስ አይልም በቃ። ስለዚህ ያለውን ነገር እስከ መጨረሻ እንድታዩ እንፈልጋለን። ምክንያቱም አሁን ያለውን ነገር እድል መታ ምልኮም መታ በደንብ እንዲያስረዱና ያለውን ፋይሉን እንዲያጠፉ ፈልጋለሁ። ይሄ ጨዋታ አይደለም የያዝነው ህይወት ነው። ምንድን ነው የሰው ህይወት ላይ የሰው life ላይ ሰው መቀለድ? ሰው መኖር አይችልም በራሱ በገዛ ሀገሩ እንዴ? ይሄን ያክል ማስፈራራት ምንድን ነው? ስለዚህ አንቺም ተረጋጊ። አዎ ያለውን ነገር አንቺ ያውቃሉ አቋምሽን። አንቺ በአቋምሽ ጸንተሽ ቁሚ። አሁንም ቢሆን ያለውን ነገር በስነ ስርዓት አስጠንቅቀን እንነግራለን። እኔ አለሁ ከጎንሽ። ምንም ነገር ቢፈጠር እኔ ከጎንሽ ነኝ። ማንም ምንም አያመጣብሽም። ምክንያቱም ያለውን ነገር እንዲያውቁ እንፈልጋለን። ማንም ሰው ይሄ ዝም ብሎ እየተነሳ አንቺ ላይ ማንም እንዲፈነጭ አልፈልግም።
አመሰግናለሁ።
በቃ አንቺ ንጹህ ሰው ነሽ። ሁሉም ሰው ያልተረዳው ነገር እዚህ ጋር አንቺ ንጹህ መሆንሽን ብቻ ነው ያልተረዱት። Audience ኡም ሁሉም ሰው እነሱም ሁሉም ሰው አንቺ ላይ ክፉ ነሽ እየሰደቡሽ ያሉን ነገር ልብሽን ሁኔታውን ስነ ስርዓትሽን ስለማያውቁ ነው። እውነት ለመናገር ሽቱ የተከበረች ሰው ናት። በጣም ጥሩ ሰው ናት። መልካም ሰው ናት። ተጠግታችሁ ስታዩ ነው የሰውን ነገር የምታውቁትና ዛሬ ይህን ነገር በደንብ አስጠንቅቄ ለመናገርና ያለውን ፋይሉን እንዲያጠፉ ስለፈለግኩኝ የሚያጠፉ ከሆነ በስነ ስርዓት ነገሩን እንፈታዋለን። ማያጠፉ ከሆነ ግን እድልም ምልኮም ይሄን ነገር ሁለተኛ ይሄን ነገር ደግሞ የሚያደርግ የሚፈልጉ ከሆነ ከኔ ጋር ሌላ ነገር ውስጥ ነው የምንገባው። በቃ ስለዚህ አይ መሆን ያለበት ነገር ነው።
አንተ ተረጋጋ።
በቃ እኔ ተረጋግቼ አወራለሁ፣ ግን ሁኔታው በጣም ነው የሚያናደው። ስለዚህ ከዚህ በኋላ እንደዚያን ነገር በመሀላችን እንዲፈጠር አልፈልግም።
ሁላችንም በስነ ስርዓት አንዱ አንዱን አክብሮ መኖር አለበት። እንደዚያን ነገር እንዲከሰት ስለማንፈልግ ስለዚህ ጠርተናቸዋል። ያው እስከሚመጡ እንጠብቃቸው። ያለውን ነገር እናንተ እንድታዩ ስለምንፈልግ ነው በቪዲዮ የመጣ ነው። ቤተሰብ እንግዲህ ደርሳለች። አንቺ ምንም ነገር እዚህ ጋር እንዳትገቢ፣ ጣልቃ እንድትገቢ አልፈልግም። ሁሉን ነገር እኔ ጨርሳለሁ። በቃ አልፍ
እግዚአብሔር ስማም፣ እኔና እሷ በጠረጴዛ ዙሪያ ማውራት ያለብን ነገር ነበር።
አሁን ማውራት ያለብሽን ነገር ሌላ ነገር ባትለፈልፊ ደስ ይለኛል። አሁን ጸጥ ብለሽ እኔ የምለውን ነገር ብቻ ስሚ። እድል የጠራሁሽ እዚህ ጋር ከእሷ ጋር እንድታወሪ ሌላ ነገር እዚህ ጋር እንድትጨመላለቂ አይደለም የምፈልገው። በስነ ስርዓት እኔ የምለውን ነገር ብቻ ታደርጊያለሽ። ዛሬ የጠራሁሽ እንደ ሌላ ጊዜ ለመጫወት ለመቀለድ ምናምን አይደለም።
እዚህ ጋር serious እንደማጠራኝ እኮ አውቃለሁ።
አዎ ቢሆንም ከዚህ በኋላ ሽቱን እንደዚህ አይነት ነገር aggressive የሆነ ንግግር እያወራሽ ደግሞ እሷ ጋር እንድትመጪም አልፈልግም። ክብር ይኑርሽ መጀመሪያ ደረጃ ላይ ማለት ነው። አክስትሽ ናት፣ ታላቅሽ ናት። ክብር ይኑርሽ። የሆንክ ያለውን ነገር ይገባሻል። ከዚህ በኋላ የምታረጊውን ነገር በጥንቃቄ እንድታረጊ
ስለምፈልግ እንዳስጠፋ ፋይልሽ እንዳስጠፋ
አሁን እሱንም ቢሆን እኮ አንቺ ተይ፣ ዝም በይ፣ እኔ ጨርሳለሁ። ዝም በይ በቃ። አሁን እሱንም ቢሆን ወደሽ ሳይሆን ተገደሽ ነው የምታረጊው። ገብቶሻል አይደል? አዎ ተገደሽ ነው የምታረጊው።
በቃ
እድል አንቺ እያደረግሽ ያለሽው ነገር በጣም ነውር የሆነ ነገር የሚደብር ነገር።
ሲጀመር አንቺ ቆይ አሁንም ፈገግ ብለሽ እርግት ብለሽ ትመጫለሽ አይደል?
ገብቶሻል አይደል? ሽቱ እዛ ዝም በይ በቃ አንቺ እኔ ጨርሳለሁ አልኩ አይደል? ዝም በይ።
ከባለጌ ሴት የሚጠበቅ ነገር ነው። ባለጌ ነበርሽ። ያን ደግሞ
ፋይል ማን እንደተያዘበት እኔ ላሳውቅሽ።
ሽቱ ተይ እድል አሁን የምልሽን ነገር ብቻ አድርጊ። እዚህ ጋር እናንተ እንድትጨቃጨቁ አልፈልግም። ማንም ሰው እንዲህ ጋር እንዲሰዳደብ እንዲያወራ ምንም ፍላጎት የለኝም። በቃ ስነ ስርዓት ያዢ። አሁን ቀጥ ብለሽ ፋይሉን አውጪ እና አጥፊ። እያየን ማለት ነው ሁለታችን እያየን እዚህ ጋር እንድታጠፊ እንፈልጋለን።
ምትለኝን እሺ እንደምልህ ታውቃለህ፣ ግን
በቃ
ሰማት አይደለ? አላደርገውም ትላለች።
የማታውቀው ነገር ስላለ ነው።
ገብቶሻል።
እሺ
እድል ይገባሻል። እኔ የምልሽ ነገር ትረጅኛለሽ። እኔ የምልሽን ነገር ትሰሚያለሽ አይደል?
ምን እየሆንክ ነው አንተ?
ምንም ሆንኩ አላልኩ እዚህ ጋር አንቺ የምትነግሪኝ ነገር አይደለም እሱ። በቃ እኔ የምለውን ነገር ብቻ የምታደርጊው።
እናንተ የምናወራው እናወራለን። ምን እየሆንክ ነው?
እናወራለን እያልሽ እኮ ነው። ዝም በይ ተይ። እኔ
እንደለመድሽው ልታስመቸኝ አይደለም።
እድል መምታት ካለብኝ መታሻለሁ። ከዚህ ውጭ ግን አሁን እኔ የምለውን ነገር ካላደረግሽ ከምት በላይ ሄድብሻለሁ። ገብቶሻል አይደል? ነግሬሻለሁ።
ዴቫ እግዚአብሔርን ደህና ነህ? ምን
ደህና ሁኜ መሰልኩ እዚህ ጋር ቆሜ ማውራው ገብቶሻል?
ኧረ በእግዚአብሔር ስርዓት ያዝ፣ ልቀቀኝ።
አሁን በስነ ስርዓት አውሪኝ እድል እኔ እንዳስቀምሽ ምናምን ጊዜ ቦታ ትስጪ። ገብቶሻል አይደል?
ምን ስለሆነ ነው?
ፋይሉን አውጪ፣ አጥፊ። ማንም እዚህ ጋር ከእሷ ጋርም ከዚህ በኋላ ማንም ሰው ሼቱ ላይ አፉን ቢከፍት አስቀይማችኋለሁ ሁላችሁንም ማለት ነው። እኔ በስነ ስርዓት የምነግርሽ ነገር
ደግሞ አክስቴ ያረግሽ አክስትሽ ነኝ በእናትሽ። ኧረ እባክሽ
እሱስ አይደለሽ፣ እሱስ አይደለሽ።
እንዳትረሺ እሱን።
ክብር ብኖርሽ አክስትሽ መሆኗን ብታቂ እንደዚህ አይነት ነገር አታደርጊም ነበር። አንቺ ለሰው ልጅ ክብር የለሽም። ገብቶሻል አይደል? ቢያንስ ለእሷ ታላቅ ናት ብለሽ ብታከብሪ ብታስቢ።
ዝም በል ዝም በል። ምን ሆነህ ነው? ለእሷ እየደገፍክ ነው አንተ?
እኔ የምለውን ነገር እየሰማሽ ነው። ምንም ነገር እንድታወሪ አልፈልግም ከዚህ በኋላ።
እውነት የለሽም።
እውነትማ እንዴት እንደሌለኝማ በደንብ አድርገሽ ታውቂያለሽ። አንቺ እንዴት እንዲህ አይነት ፋይል ከኔ ላይ
ትይዣለሽ?
እኔ እኮ መቼም እንደማላጠፋ ታውቂያለሽ።
ለምንድን ነው
አንቺ ላጠፋሻለሁ? እሱን ካላጠፋሽው ደግሞ
እኔ ዴቫ አንተ
አሁን መሀል ላይ እንደዚህ እንድትጮህ አልፈልግም ብያለሁ እኮ ገብቶሻል። የኔን ነገር ትእዛዜን እየሰማሽ አይደለም።
እንድትናገሯት አንፈልግም ምናምን የምትለው ለምንድን ነው?
ሽቱን ለምንድን ነው የምትሰርቡት? ምን አደረገች እሷ? እውነታዋን ታውቃላችሁ። የእሷን እውነት ተረድተሻል። አንቺ እንኳን እህቷ ሆነሽ እንኳን ተረድተሻታል።
አንተ ለእሷ እየደገፍክ ነው።
አስመታች እኮ በራስሽ ጥፋት ነው። ገብቶሻል አይደል? አሁንም ቢሆን እየተደረገ ያለው ነገር ከዚህ በኋላ ማንም ሰው እዚህ ጋር እንዲጨመላለቅ አልፈልግም። ማለት ሄዳችሁ ዝም ብላችሁ የምታወሩት ነገር ይሄ የምትሰዳደቡት በየቦታው ክብር የምታጡት ነገር ነው የሚያስጠላኝ። ገብቶሻል አይደል? እኔ ዛሬ እንደ ሌላው ቀን አይደለም። ገብቶሻል? ከዚህ በኋላ ማለት ነው ማንም ሰው እሷ ላይ መጥቶ እጁን ቢያነሳ አፉን ቢከፍት እኔ አልለቃችሁም። ገብቶሻል አይደል? ስለዚህ አሁኑኑ ቀላል አይደለም። በእናትሽ በስነ ስርዓት አውሪኝ። እድል ምን እየሆንሽ ነው? እኔ የምልሽን ነገር እየሰማሽ ነው?
ኧረ ዴቫ በእመቤቴ
እረፊ በእናትሽ በስነ ስርዓት አውሪኝ። ምንድነው የምትጨመላለቂው? እንደማትወጪ ታውቂያለሽ አይደል?
ምን ሆነህ ነው?
እሺ አሁን አውጪ ስልኩን።
አላወጣም። እስቲ አላወጣም። አንተ ለእሷ ደግፈህ መምጣት ነው። አላወጣም።
እድል ትዕግስቴን እያስጨረሽኝ ነው።
ተረጋጋ።
እኔ መጨረሻ ደረጃ እየደረስኩ ነው።
አላወጣም። ፋይልሽ እንደውም በትነዋለሁ። አላወጣም።
አንቺ ማን ስለሆንሽ ነው የምትበትኚው ፋይሏን?
ዴቭ እየመታኸኝ ነው።
ገብቶሻል አይደል?
እየመታኸኝ ነው። እየመታኸኝ ነው። ማነህ? አላወጣም። አንተ ለእሷ የምትደግፈው
ክብር ይኑርሽ ለሰው።
ተረጋጉ በቃ።
ገብቶሻል?
ለእሷ ብለህ እኔን እየመታኸኝ?
አዎ ክብር ይኑርሽ ለእሷም። አንቺ ታላቅሽ ነሽ።
አንተ
ቢያንስ
አንተ አይደለም ስለ ታላቅነቷ የምንነግረኝ።
እየሰማሽኝ አይደለም? እዚህ ጋር እየተረዳሽኝ አይደለም?
እንዳትመታኝ ዴቭ፣ እንዳትመታኝ።
ገብቶሻል አይደል? እኔ እድል የምልሽ ነገር እየሰማሽኝ አይደለም።
ይኸውልሽ እድል ቀላል ነገር ነው እኮ።
በቃ።
አንቺ ፋይሉን አጥፊ፣ እኛም አንከራከር።
እሺ አሁን ደግሞ ዴቭ ከአንቺ ጋር ሆነ አይደለ?
ሲጀመር ዴቭ እውነታውን
አለሙን ሰብስበሽ አምጪ አላጠፋም።
እኔ እውነታውን እውነታውን ተረድቼ በእሷ በኩል የሆንኩት እውነታውን ስለተረዳው ነው።
እልህ አይደለም አላጠፋም።
እሷ ጋር ምንም ጥፋት እንደሌለ ስላሰብኩ ነው።
እውነታውን እኔ ጋር ያለውን እውነታ አንተ ተረድተሃል?
አንቺ እንዴት ምን አይነት ብልግና ነው? አንቺ ቤት ውስጥ ገብተሽ የእሷን ፋይል ወስደሽ ወደ ራስሽ ገብተሽ ማስፈራራት።
አንድ ቤት ነው የምንኖረው። ላስታውስ።
ማነሽ አንቺ የምታስፈራሪ? ማን ነው መብት የሰጠሽ?
አንተ እኮ አይመለከትህም።
ለአንቺ? ምንድን ነው የማይመለከተኝ? ከዚህ በኋላ ይመለከተኛል። ገብቶሻል አይደል? በደንብ ስሚኛ።
ሰበብ ትሆንባለች። ተዋት።
ምንድን ነው እቺ የሆነች እድል ረፊ።
አንተ እኔን እጅህን እያነሳህ
እኔ አስቀይምሻለሁ። ገብቶሻል አይደል? ከዚህ በላይ አስቀይምሻለሁ። በቃ
ተዋት በቃ። አንተ ደግሞ ተው በቃ።
ተይ አንቺ ተይ፣ ሽቱ ተይ። አንቺ እዚህ መሀል ውስጥ አትግቢ።
ተው፣ ሰበብ ትሆንባለች። እኔ ለእሷ
ይሄን ነገር ፋይል አውጪ።
አንድ ነገር ልንገርህ፣ ፋይል ቢኖርበት እኔ ይዤ አልመጣም።
አሁን አውጪ።
ቀድሞ ነገር ልንገርህ፣ ሽቱን
ይሄን ነገር ወደድሽም ጠላሽ ታጠፊያለሽ። ገብቶሻል አይደል? እ? ይሄን ነገር አንቺ ወደድሽም ጠላሽም በግዴታ ነገሩን ታደርጊያለሽ።
እኔ ይኸውልህ፣
ገብቶሻል አይደል?
ዴቫ ደህና አይደለህም ብዬ ነው
ከዚህ በኋላ ግን ሽቱን ማስፈራራት ብትፈልጊ እንደዚህ አይነት ነገር ስራ ብትሰሪ ማለት ብልግና ስራ እንደዚህ አይነት ስራዎችን ብትሰሪ አስቀይምሻለሁ። እድል ገብቶሻል አይደል?
እንግዲህ ፋይሉ ተበትኖ
እኔ በጣም አከብርሽ በጣም ወድሽ ነበር፣ ግን
እንዳትወደኝ ከዚህ በኋላ እንዳትወደኝ።
ሲጀመር በዚህ ባህሪሽ በጣም ነው የምጠላሽ። ገብቶሻል አይደል? ይሄን ነገር ማታይ ከሆነ ሲጀመር ምን አይነት
የምታውቀው ይኸውልህ ልንገርህ፣
ገላጋይ ሆናለች።
ባለጌ ሰው እንደሆንሽ ዛሬ አይቻለሁ።
ይኸውልህ እሷ እናንተ ምንም ውስጧን አላወቃችሁም። እንዲህ ሞኝ ፊቷን እያየሁ
ፋይላችሁን አንተም አለህበት እንዴ ፋይሉ ላይ አላውቅም፣ ግን እንዲህ ብትን ነው ማደርገው፣ ብትን ነው ማደርገው።
አንቺ
ልንገርህ፣
ማን ስለሆንሽ አንቺ የምትበትኚው?
አንተ ማን ስለሆንክ ነው ለእሷ የምትደግፈው?
ማን ስለሆንሽ ነው አንቺ የምትበትኚው? ማን ነሽ አንቺ ሲጀመር? ራስሽን እንዴት ነው የምታስቢው?
አይምሮህን አሟላ። ልቀቀኝ በእናትህ።
እድል በስነ ስርዓት አውሪኝና ይመምሻ።
አንተ እጅህ እያመመኝ ነው። አቦ በእናትህ ልቀቀኝ። እጅ
ምንሽን ነገር መጀመሪያ ስሚኝ እሺ። አትጨመላለቂ። እሺ?
ኧረ በገብርኤል ከቀልብህ ሁን አቦ። ኧረ
ይኸውልሽ
ትጨመላለቃለሽ እንደቺ በስነ ስርዓት የምታወሪኝ ከሆነ በስነ ስርዓት
Okay። ስለዚህ ለእሷ ብለህ እኔን የመታኸኝ ነው አይደለ?
እኔ የመታሁሽ አይደለም የጠየኩሽ ነው እያስጠነቀቅኩሽ ነው።
እንዳንቺ ባለጌ አይደለም።
ገብቶሻል አይደል?
ሴት እናት ምናምን ይኖራል።
እኔ ልመታሽ አይደለም የመጣሁት።
ላይ ሴት ልጅ ፋይል አይነካም።
እጅ ላነሳብሽ አልፈልግም።
እሺ?
እሺ አንቺ ደግሞ ስለ ፋይልና ስለምን ልቀቀኝ አቦ።
ስሚ ባለቅሽ እሳ
ልቀቀኝ፣ ልቀቀኝ፣ እንዳትነካኝ፣ እንዳትነካኝ።
ተዋት።
በቃ አንተ ቆሻሻ አትሁን እሺ። እኔ ላይ
አንቺ ቆሻሻ ትያለሽ እንደ ሰው ነው ባለጌ።
ዴቫ ስርዓት ይኑር፣ ስርዓት ይኑር።
ቆሻሻ አንቺ ነሽ።
እሺ ከዚህ በኋላ ግን እንዳትጠራ፣ ከዚህ በኋላ እንዳትጠራ።
ያማታል እንዴ? በስነ ስርዓት አውሪኝ የምታወሪ ከሆነ ብዬሻለሁ እኮ።
አንተ አይምሮህን ያመሃል።
ክብር ይኑርሽ ብዬሻለሁ። አሁን በስነ ስርዓት አውሪኝ።
ቀድሞ ነገር አቦ
እድል ምን አድርግሽ ነገር ይገባሻል? እያወራሁ ያለ ነገር ይገባሻል ወይ? ይገባሻል የምለው ነገር ሰምኛለሽ?
ሰበብ ትሆንባለች። ተው።
ተይ ሽቱ ተይ፣ አትግቢ አንቺ ማለት ይገባሻል?
ዴቫ እሺ
አንቺ የምታደርጊው ነገር ይገባሻል? ባለጌ
ተረጋጋ አንተ።
ደግሞ ታወሪያለሽ እንደ አፍ ትከፍታለች። አንቺ ማነሽ ሲጀመር እንደዚህ አይነት ነገር እንድታደርጊ ማን ነው ለአንቺ መብት የሰጠሽ?
አትምታት። በቃ ተው።
የሰውን ነገር ወስደሽ የሰውን ፋይል ወስደሽ እንዴት ነው እንደዚህ የምታደርጊው? ምንድን ነሽ አንቺ? ራስሽን እንዴት ነው የምታዩ?
አንድ ነገር ልንገርህ አይደለ ምን ያህል share እንደማደርገው ምን ያህል እንደማባዛው ማለት ነው። አንተ ለእሷ ጠበቃ
አንድ ሰው ይሄን ፋይል ከአንቺ ውጪ ቢያይ አንድ ሰው ቢያወራ ማለት ነው።
ለምን ሩቅ ትሄዳለህ? ሚልኮና እኔ ሆነን አይደል እያሳየናቸው ነበር።
ሚልኮንም ጠርቻት ነበር፣ ለምን እንዳልመጣች አላውቅም።
አትመጣም። ቀድሞ ነው እኔም እናንተ አንተ ነህ ብዬ ነበር የመጣሁት።
ሲጀመር ነግሬሻለሁ። አንድ ከዚህ በኋላ ይሄን ፋይል ማለት ነው ከአንቺና ከሚልኮ ውጪ ቢወጣ ማለት ነው በህይወታችሁ ላይ ፍረዱ።
አንድ ነገር ደግሞ እኔ ልንገርህ፣ ልንገርህ አይደለ?
ገብቶሻል አይደል? ከዚህ በኋላ የምታደርጉት ነገር ሁሉ በጥንቃቄ እንድትሆኑ እፈልጋለሁ።
እሷን ልንገርህ፣ ስማኝ።
አንድ ሰው ከዚህ በኋላ ሽቱ ላይ ቢያወራ ማለት ነው ውርድ ከራሴ ማንንም አለቃችሁ ማንንም ማለት ነው።
እሷም ልንገርህና እሷም ለዚህ ስራዋ ነው አይደል የተበቀልኳት። አንተም ለስራህ እንድበቀል እንዳታረገኝ ልንገርህ።
ከዚህ በኋላ ምንም የምታመጪው ነገር የለም። ላኔ ብቻዋን ናት ብላችሁ ነው እንደዛ የምታደርጉት። ከዚህ በኋላ ከጎኗ ነው ያለው። ገብቶሻል?
Okay፣ ከሽቱ ጎን አንተ አለ።
ንገሪያት፣ በደንብ ንገሪያት። እሺ እንድትረዳሽ በደንብ ንገሪያት።
ይኸውልሽ እድል
ከዚህ በኋላ ማን እንዳለ ማለት ነው ይወቂ።
እኔ ወደዚህ አይነት ደረጃም እንድንመጣ አልፈልግም።
ማንም ከዚህ በኋላ ብዘሉ
ይኸውልሽ እንደተማረ ሰው እንድናወራ እፈልጋለሁ። ያለውን ነገር ፋይል መያዝ ላንቺ ምንም አይጠቅምሽም። ምንም የምታገኝበት ነገር የለም።
እሺ የኛ ባለትትና ከዚህ በኋላ ማለት ነው አንተም እጅህን ታነሳብኝና አንቺም ትለፈልፊና ታያላችሁ፣ የሚከተላችሁን ታያላችሁ። ምንም እንደማታመጣ ወቅ። እሺ ኧረ እኔ እኮ ዴቭ ልንገርህ፣ እግዚአብሔርን እስካሁን እኮ ፈርቻ አይደለም የሚፈጠረው ነገር።
ስሚ እድል አንቺ ፈራሽ አልፈራሽ
አንተ እኔ ምን እየሆንክ ነው ዴቭ? ስርዓት ያዝ፣ ከቀልብ ተመለስ። በቃ እኔን አታውቀኝም፣ አታውቀኝም።
ባውቅሽም ባላውቅሽም ምንም የምትጠቅሚ ነገር የለም።
ዴቭ እኔን ለእሷ
መጥፎ ሰው ነሽ።
ዴቭ እኔን ለእሷ ብለህ
ወራዳ ነሽ አንቺ። እንዴት የሰውን ፋይል ወስደሽ አንቺ ይፋ ላይ አወጣለሁ
ፋይሉ ምን አገባህ አንተ? ምን አገባህ? እኔን አትጠይቀኝም?
ያገባኛል፣ ያገባኛል። ሰው እኮ ናት፣ ሰው እኮ ናት።
አትጠይቀኝም ወይ?
ለምን ብቻዋን ታደርጋላችሁ? አንቺ ቢያንስ እህቷ ሆነሽ እንዴት ነው ባዳ እንኳን መስራት የማይችለውን ነገር ምሰሪ?
ዴቫ
ምንድን ነው? የምን ብልግና ነው አንቺ የምትሰሪው?
አድብ። እኔ እሷ ላይ የማደርገው ነገር እያንዳንዱ አይመለከትም።
ማነሽ አንቺ?
እድል ነኝ፣ እድል ነኝ።
እድል ለራስሽ ነሽ። እድል ለኛ
ልንገርህ፣ ልንገርህ፣ ፋይል ነው አይደል ያሳሰበህ? ፋይል ነው አይደለ? እኔ እልህ
ከዚህ በኋላ ፋይል ብቻ አይደለም።
እኔ አንተ ነህ ብዬ አክብሬ
ፋይል ብቻ አይደለም እምልሽ። ከዚህ በኋላ አፍሽን ብትከፍቺ እሷ ላይ ነግሬሻለሁ።
አፍ መክፈት አትበል። ይኸው አሁን ምን ታመጣለህ?
አንቺ ለምንድን ነው የምመቸኝ?
ምንም አታመጡም።
ታያለች። ባለጌ ናት። ባለጌ ስለሆነች ታላቅ እጅ አይነሳም ሰው ላይ።
ምንም አታመጡም። እሺ ምን ላይ ነበር እጅህን ያነሳው?
አንቺ ባለጌ ስለሆንሽ ነው የምነሳብሽ።
አንተ እኔን አታውቀኝም።
ይኸውልሽ
እግዚአብሔርን አንተ
እኔን በጣም ነው የማውቅሽ፣ ግን ባለጌ ነሽ። በዚህ ልኩ አላቅሽም። በዚህ ልኩ አላቅሽም።
መታወት እኮ ምን አመጣ? ምን አመጣ?
ለምንድን ነው ሰውን ሌላ ነገር ውስጥ የምትገፋፊው አንቺ?
እኔ
ለምንድን ነው እንድመታሽ ምናምን የምትፈልጊው?
ስለመታኝ ደግሞ ፋይሉ አይጠፋም። ልንገርህና
ሲጀመር እስኪ አንድ ነገር ማለት ነው አንድ ነገር
ከእሷ ጎን ነው አይደለ?
ዴቭ ይኸውልህ
የሚከተልህንም ታያለህ። እወቅ።
እሷ ንጹህ ስለሆነች ነው ከእሷ ጎን ነው የሆንኩት። እሺ አንቺ ባለጌ ስለሆንሽ ነው። እንዴት ነው የሰውን ፋይል ወስደሽ ይፋ በትናለሁ?
ወሬ አታብዛ ዴቭ።
ምንድን ነሽ አንቺ? ማን ነሽ አንቺ?
እድል ነኝ። ምንም አታመጣም ብያለሁ።
እድል ለራስሽ እድል ነሽ። ገብቶሻል አይደል? ገባሽ?
ዴቭ ልቀቀኝ በእግዚአብሔር።
በቃ እረፉ። በቃ አትጣሉ። ይብቃ ይሄ ነገር።
ምንድን ነው የምበቃው? ሲጀመር ይሄን ፋይል ካላጠፋሽ መቼም አልተውሽም።
ዴቭ በእንዲህ አይነት መንገድ አይደለም ሲጀመር። እኔ የራሴ የሆነ እቅድ አለኝ። እኔ እንዴት አድርጌ እንደማስጠፋ
ሽቱ ከዚህ በኋላ አንቺ እንድትጨናነቂ አልፈልግም። ገብቶሻል አይደል? ማንም እንዲያስጨንቅሽ አልፈልግም። ማንም ማለት ነው። እሷ ቀርታ ይቴም ከዚህ በኋላ አንቺ ላይ አፉን እንዲከፍት አልፈልግም።
ይቴ ሲጀመር እሱ
ማንም ሰው ማለት ነው። ከዚህ በኋላ አንቺ እኔ ምንም ያዞረችብኝ ነገር የለም።
በጤና እንዲህ እንደማትሆን ነበረ የማውቀው። ምን ሆነህ ነው?
እድል እውነታውን
ምንም ብላችሁ እንደዚህ ነገር አሉ። ሰው ሀቅ ስለያዘች ነው እሷ ጋር እውነታው ስላለ ነው።
ሀቅ ይዛ ነው የአክስቷን ልጅ የእህቷን ልጅ የምታስመጣ
እንዴ? እውነታ አለ እሷ ጋር ገብቶሻል አይደል? እዚህ ጋር እውነታ አለ እሷ ጋር።
በቂ እንኳን በቂ ምክንያት እንኳን ሳትይዝ ከወደድካት ተናገር፣ ሌላ ነገር አታውራ።
ለዛ ነው ከወደድካት በወዳት ምን ነው የሚያንሳት? ምን አገባሽ አንቺ?
ምን ያንሰኛል?
ምን ለማለት ፈልገሽ ነው?
ሁለታችሁም ድሮ አንድ አይነት ናችሁ። ተጋቡ፣ እሱ ነው የሚሻላችሁ።
ባለጌ ዝም ብለሽ አትካፈች።
ምንም አታመጣም ዴቭ ከዚህ በኋላ
ዝም ብለሽ የምታወሪውን ነገር እንኳን በስነ ስርዓት ማውራታችን።
አንተ ስለማታውቀው ነገር አታውራ። ስለ ፋይሉ ታውቃለህ? ስለ ፋይሉ ምን ታውቃለህ?
ፋይሉ ምንም ይሁን ምንም ይሁን የሰው ገመና ነው አይደል? እሷ እኮ እንደዚህ የምትጨናነቀው አልቅሳ ለእኔ መታነገረችው ለምንድን ነው? ምክንያቱም ምንም ማስመሰል አይደለም፣ እውነታ ስላለ ነው። ምንድን ነው አንቺ ፋይሉን ይዘሽ ምን ልታረጊ ነው? ምን አገባሽ አንቺ የሰውን ፋይል የምትወስጂው አንቺ ሲጀመር
ምን ቤት ነሽ አንቺ በሰው ህይወት
እንዴ? ምንም መሆን ይችላል። ምንም መሆን ትችላለች። በቃ መብቷ ነው። ምንም ማድረግ የምችለው ራሷ መብቷ ነው። ስልኳ ላይ ፋይል ማስቀመጥ መብቷ ነው አይደል? አንቺ ሄደሽ በርብረሽ የሰው ፋይል እንዴት ነው የምትቀበይው?
እኔም በህይወት መኖር ከይቴ ጋርም መኖር አንድ ላይ መጋባት ምናምን መብቴ ነው አይደል?
ከይቴ ጋርም እንድትኖሪ እሷ መች ከለከለች?
ከለከለችኝ። መተንፈሻ ነው ያጣሁት አይደል? አላየኸኝም? እኔ አላየኸኝም?
አንቺ ራስሽ ነሽ
ነገር በህይወቴ የተከተለችኝ አላየህም? ዴቭ አንተ የማታውቀው ነገር ነበር።
ምንም ነገር ብታረግ እውነት አለው እሷ ጋር።
ለምን
ገብቶሻል? ትክክል ነው የምታረገው ነገር ሁሉ ልክ ነው።
እኔ ምን ነገር አረኩባችሁ እናንተ ላይ? እኔ ነኝ የሰርጉን ማጋባችሁ፣ እኔ ነኝ የሰርጉ ሽማግሌ፣ እኔ ነኝ
እግርሽ ላይ ተንበርክኬ ለምኜሻለሁ አይደለ?
በቃ ከዚህ በኋላ ምንም የጭቅጭቅ አያስፈልግም። አትጨቃጨቁ። እኔ ጋር ገብቶሻል? ሽቶ አንቺም ዝም በይ በቃ አትጨቃጨቅ። ገብቶሻል?
የማውራት energy ም የለኝም በዚህ ሰዓት።
በትክክል እኔ የምልሽን ነገር ብቻ ታደርጊያለሽ ከዚህ በኋላ ገብቶሻል አይደል? ነገ ይሄን ፋይል አጥፍተሽ እንድታሳኝ ብቻ ነው የምፈልገው። አላመጣሽም ማለት
እንዳትጠብቅ እስከ ነገ መቼም ስለማላጠፋ።
ካላጠፋሽ ማለት ነው አንቺን ነው የማጠፋው። እረፊ። ገብቶሻል አይደል? ራስሽ ትጠፊያለሽ።
ተንከባከባት፣
እንከባከባታለሁ። ምን አገባሽ? እንከባከባታለሁ። እንደውም ምን አገባሽ? ምን አገባሽ?
እንዴት ታምራላችሁ በእግዚአብሔር።
እሱንም
በጣም ባለጌ ነሽ፣ ባለጌ። እንደዚህ አይነት ነገር የምትሰሪ ሰው ምንድን ነው እንዲህ የምትሆኚው? ከዚህ በኋላ እኔ የምለውን ነገር ብቻ ታደርጊያለሽ። ገብቶሻል አይደል? በስነ ስርዓት የምነግርሽን ነገር ብቻ አድርጊ።
ባይገርምህ አንዴ እጅህን አንስተህብኛል፣ አልፈራህም ከዚህ በኋላ።
እድል ይሄ ማንሳት አይደለም እኮ ነገርኩሽ አይደል እንዴ? ይሄ ማንሳት አይደለም። አላይሽም ገና እንዴት እንደማነሳብሽ።
አንተ እጅህን ስለዚህ ታነሳለህ።
ካልተውሽ ካላጠፋሽ ከዚህ በላይ ነገር ይከተልሻል።
እኔ ነግሬሃለሁ።
እሺ ይወቂ በቃ በቃ ይወቂ ያልኩሽ እኮ በቃ አትጨቃጨቂ።
ልታስፈራራኝ እግዚአብሔርን አላጠፋም፣ እግዚአብሔርን አላጠፋም። አንተ ግን ለዚች ነገር እግዚአብሔርን ትከፍላለህ። በቃ እሺ።
ማን እንደሚያስከፍለኝ አለ። አንቺን ነው የማስከፍለው። ገና ብዙ ዋጋ ረፊ አሁን አድርጊ የምልሽን ነገር ብቻ ታደርጊያለሽ።
እጅህን እኔ ላይ አትቀስር። እጅህን እንዳትቀስር ከዚህ በኋላ።
ነገ
አላደርግም። አንተ ወደ ማንነት የምትመለስ ከሆነ ተመለስ። እኔ
ነገ ይሄን ፋይል ካላጠፋሽ ማለት ነው እድል እኔና አንቺ ሌላ ቦታ ነው የምንደርሰው። ይወቂ።
አትንካኝ። እሺ፣ ከዚህ በኋላ አትንካኝ ዴቭ፣ እንዳትነካኝ፣ እንዳትነካኝ።
ብነካሽ ምንም
ተረጋጋ አንተ።
ነይ።
ልቀቀኝ።
አንቺ እንዴት ነው የምታስቢው? ባለጌ።
የሆነ ነገር ብትሆንብህስ አንተ እንዴት ነው?
ስትሆን በእናትሽ ባለጌ ናት። አሁን አሁን በጥፊ ትመታለች እንጂ ምን ዝም ስልሽ እንትን መሰልኩሽ እንዴ?